የማልሰማበት ቦታ የት ልሂድ?
ይህን ቁንጅናሽን ይህን ውበትሽን ብትጠቀሚበት መልካም ይመስለኛል።
እንደ ዘመኑ ወንዶች ተጠቅሜብሽ ልቅጠርሽ እያለ ነው።
እዚህ ድርጅት ውስጥ ለመቀጠር ስል የአላህን ድንበር ማለፍ አለብኝ።
አግብተሽ ስራሽን ትሰሪያለሽ ትሰሪያለሽ። አይ ስራውንም አልሰራም እሱንም አላገባም የምትይ ከሆነ ወደ ቤተሰቦችሽ ደውዬ ስራ አግኝታ አልሰራም አለችኝ ብዬ መናገር ነው የምፈልገው። እንግዲህ እኔ የምለው ፊዛ፣ ቤተሰቦች እናትና አባትሽ ማለት ነው በአንቺ ጉዳይ ጭንቅ ጥብብ እያሉ ነው። እንዴት ሆነች እንዴት አደረገች እያሉ እኮ ነው አስር የሚደውሉት።
በአካል እዚህ ስላሌሉ እኮ ነው እንደሚጨነቁት። ናፍቆትም አለ አይደል? ይሄ ነው የሚያስጨንቃቸው።
እኔማ በአንድ ስሙ እነሱ አጠገብ እዛው አሜሪካ ሄደሽ ብትቀመጪ አልኩኝ እኮ።
አይ አክስቴ፣ እንዲህ እኮ ነው የምትጨነቂው። ስልኬ ጠራ መሰለኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ አቡዬ?
ደህና ነኝ። እንዴት ነሽ?
አለን አልሐምዱሊላህ።
አንቺ እንዴት ነሽ?
ደህና ነኝ። እኔ የምልሽ የኔ ውድ፣
ምን ትይኝ?
ምን አዲስ ነገር አለ አንቺ ጋር?
ኧረ ምንም አዲስ ነገር የለም።
እሱማ እንደሌለ ሰማሁ እኮ። በየመንገዱ በየምኑ ስለ አንቺ ነው የሚወራው።
ስለ አንቺ ነው የሚወራው?
አዋ።
ስለ እኔ አሁን ደግሞ ምን አሉ?
ተመርቃ ያውላ ድግስ ተደግሶ ምናምን ጓደኛሽ በቃ ምን ልበልሽ፣ እኔ ምንም ልልሽ አልችልም።
ምን አገባቸው እነሱ ስለ እኔ ህይወት?
አይ ባፈልግ ነው፣ ብፈልግማ ሁሉ በእጇ ሁሉ በደጇ ነው እያሉ መቆሚያ መቀመጫ እኮ ነው ያሳጡኝ።
በይ በይ ቻው በቃ።
ማነች ደግሞ የደወለችልሽ?
አንድ ጓደኛዬ ነች።
አየሽ፣ እኔንም እኮ እንደሷ ጎረቤቱ እንደዚህ አምስት ስድስት ድንኳን አስጥላ ሰርግን የመሰለ ነገር ደግሳችሁ እንዴት ያ 2 ዓመት ያለ ስራ ትቀመጣለች እያሉኝ እኮ ነው።
እኮ አክስቴ፣ እኔ መጀመሪያም እኮ ይሄን ድግስ አልፈለግኩትም። አንቺ ነሽ የደገስሽው።
እንዴ አንቺ ስለፈለግሽ ነው እንዴ? እናትና አባትሽ እዛ አሜሪካ ሄደው የተቀመጡት ለአንቺ ትልቅ ቦታ ላይ እንድትደርሺ እኮ ነው። ለእነሱ ክብር ብዬ ነው እኮ የደገስኩት።
ይሄ ድግስ ነው እኮ እኔም የሰው አፍ ውስጥ ያስገባኝ።
ይልቁንስ ድግሱ ነው የሰው አፍ ውስጥ ያስገባኝ ብለሽ ከማለት ስራ ለመፈለግ ዞር ዞር በይ። እንዴ ምን ሆነሽ ነው? አንቺም እኮ ፈዘሽ እኮ።
ያልሄድኩበት ቦታ አለ እንዴ አክስቴ? ስራ ለመፈለግ እኮ ብዙ ቦታ ሄጃለሁ። ነገር ግን 0 ዓመት የስራ ልምድ ስላለኝ በዛ አንቀጥርሽም ብሎኝ ነው እስካሁን የቆየሁት።
ስለዚህ ታዲያ ስራም ቢሆን ቁጭ በማለት አይገኝም። ርስቅም ዞር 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 ሲሉ ነው የሚሻለው። ይልቁንስ አሁን እየፈለግኩ ነው እንዳልሽው ዞር ዞር በይና ስራሽን ፈልጊ።
ውይ አክስቴ፣ እኔ የሰው ወሬ የማልሰማበት ቦታ የት ልሂድ?
ደግሞ ከእሷን ብሶ እኮ ትመናቀራለች።
የዚህ ድራማ የክብር ስፖንሰር አሻንፎም ሲሆን ማስታወቂያውን ተከታትለን እንመለስ።
صل ربي يا وايبا، صل ربي يا وايبا، على الرسول المحببة، أهلا وسهلا ومرحبا.
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም።
ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻምፎም።
ነው ልቤ የሚያነግሰው፣ አንቱን ነው ልቤ።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ አገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።
ማሻአላ፣ እውነትም ክብራችንን የሚመጥን ድግስ ነው የደገሱት። ደግሞ አንድ ሰውም እኮ አልቀረም።
ሰላም አለይኩም አክስቴ።
ወአለይኩም ሰላም።
ምን እያየሽ ነው ደግሞ?
ይኸው ለአንቺ የተደገሰውን ድግስ፣ ሌላ ምን ያለው?
ይሄ ድግስ ደግሞ
አንድ ሰው እኮ አልቀረም። ደግሞ ከዚህ ድግስ ማን ይቀራል ብዬ ነው። እኔም እኮ ገርማለሁ። ደግሞ አንቺ ወደ ለምን የሚነባበሽ?
እባክሽ አክስቴ ዱአ አድርጊ እስኪ። ባለፈው የሆነ መስሪያ ቤት document አስገብቼ ከዛ ተደውሎልኝ ነው።
እሰይ አልሐምዱሊላህ፣ እንደው በተሳካልሽና ከሰው አፍ በዳነ።
አዎ፣ እኔም እኮ የሰው አፍ ነው ያስጨነቀኝ እዚህ ነው ያለው።
ደግሞ አንቺ እንደ ሴቶቹ ሁኚ። እንዴ አንቺ ይኸውልሽ ነገሩን ጣል በማድረግ ይኸውልሽ አንገትሽን ሰበር ቀና ሰበር ቀና እያደረግሽ ለመቀጠር ሞክሪ።
ያለመደብኝን ኬት ላምጣው አክስቴ?
እንዴ ልመጇ። እነሱ ከእናታቸው ወደ አውጥተው ነው እንዴ? እነሱም እንደለመዱት አንቺም ልመጂ። እንዴ ይኸውልሽ ቀጣሪሽ ወንድ ከሆነ ጎርደድ ጎንበስ ቀና ሽኩርምም እያልሽ ነው እንጂ።
ይሄ አላህ የማይወደው ነገር ነው አክስቴ።
እኔ ከአላህ ጋር እንትን አትበይ። ከአላህ ጋር ለምንድን ነው የምታገናኝ?
በይ በይ ዱአ አድርጊልኝ በቃ እኔ ልሂድ፣ በዱዓው አገኘዋለሁ።
ኢንሻአላህ። ለማንኛውም ይሳካልሽ፣ ግን በርታ በርታ በይ እሺ ልጄ።
የእኔ እህት ስምሽን ማን ልበል?
ሀፊዛ እባላለሁ።
ሀፊዛ፣ በጣም ሀሳብ የገባሽ ትመስያለሽ። በሰላም ነው?
አዎ፣ በጣም ጨንቆኛል። ቆይ ይሄ ድርጅት ቅጥር አንድ ሰው ብቻ ነው የሚፈልገው?
አዎ፣ አንድ ሰው ነው የሚቀጠረው። አላህ ያለለት ሰው ደግሞ ይቀጠራል።
ይህ ስራ እኮ ለእኔ በጣም አስፈላጊ ነው።
ስራው ለሁላችንም አስፈላጊ ነው። ስራው ላይ ግን በጣም ብዙ ሰው አመልክቷል።
አንተ ስላልገባክ ነው። በጣም አስፈላጊ ነው ይህ ስራ ለእኔ።
ያው እንግዲህ አላህ ያግዝሽ፣ የተመኘሽውን ሁሉ አላህ ያሳካልሽ።
ዱዓ አደረክልኝ እኮ።
ታዲያ ዱዓ ማድረግ እኮ ግዴታዬ ነው። ለአንድ ለወንድምህ ሀጃ ዱዓ ስታደርግ መላኢካ ደግሞ ያንን ዱዓ ለአንተም ያደርግልሃል አይደል የሚለው። ስለዚህ መልካም የተመኘሁት ለራሴም ብዬ ነው።
ግን እኮ ይህ ዱዓህ መቅቡል ከሆነ እኔ እቀጠራለሁ፣ አንተ አትቀጠርም ማለት እኮ ነው።
አላህ ከፈቀደው ይሁን፣ ምን ችግር አለው? ለአንቺ ብቻ ይሳካልሽ።
አይ በጣም መልካም ሰው ነህ። አስተሳሰብህ ተመችቶኛል። እና እየተጠራሁ ስለሆነ መሄድ አለብኝ። ስልክ እንለዋወጣለን። እሺ።
ግቢ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነክ?
አለሁ አልሐምዱሊላህ። ምን ነው የተጨነቅሽ ትመስያለሽ?
ውጪ ላይም አንድ ሰው እንደዛ እያለኝ ነበረ። ምን ነው ይሄን ያህል ያስታውቅብኛል እንዴ?
አይቶ መገመት አይከብድም። እንደዚህ ያስጨነቀሽን ጉዳይ ልትነግሪኝ ትችያለሽ?
የዚህ ስራ ጉዳይ መሰለኝ እንዲያጨናንቀኝ።
ምን ነው ስራው ይህን ያህል ላንቺ አስፈላጊ ነው?
ይሄ ስራ ለእኔ በጣም አስፈላጊ ነው።
ምክንያት ስልሽ ቤተሰቦችሽ ችግር ላይ ናቸው ወይስ የግል?
የቤተሰብ ችግርም የለብኝም፣ የብር ችግርም የለብኝም።
የብር ችግር የለብኝም ነው ያልሽው?
አዎ የብር ችግር የለብኝም።
እና የብር ችግር ከሌለብሽ ስራው ለምን አስፈለገሽ? በግልሽ እኮ መስራት ትችያለሽ አይደል?
ይኸውልህ የኔ ወንድም፣ ቅድም እንደነገርኩህ እኔ ምንም አይነት የብር ችግር የለብኝም። ቤተሰቦቼም ምንም የብር ችግር የለባቸውም። በቂ ሀብት አላቸው። አንተ እኔን የምትተባበረኝ ከሆነ የኔን ችግሮች በሙሉ እነግርሃለሁ። ልትተባበረኝ ትችላለህ?
ወይ ዝግጁ ነኝ።
ምን መሰለህ፣ ቤተሰቦቼ ውጭ ሀገር ናቸው። እናቴም አባቴም ውጭ ሀገር ናቸው። እዚህ ያሳደገችኝ አክስቴ ነች። እና ከግል ዩኒቨርሲቲ ነው የተመረኩት። በእኔ ምርቃት ጊዜ ከሰርግ ባልተናነሰ ድግስ ነው የኔ የምርቃት ቀን የተደገሰው። አምስት ድንኳን ተጥሎ ከሰርግ ያልተናነሰ ድግስ ተደርጎ ነው እየተደገሰልኝ። ከዛ በኋላ ይኸው 2 ዓመት ሙሉ ያለምንም ስራ ተቀምጫለሁ። ስራ ፈትቼ ያንን ድግስ መጥቶ የበላ ሰው በሙሉ ያ ሁላ ድግስ ተደግሶላት ወይ ስራ አልተቀጠረች ወይ አግብታ የራሷን ትዳር አልያዘች እያለ ያስወራብኛል። ይሄ ደግሞ እኔ በጣም እያጨናነቀኝ ነው። ለዛ ነው እኔ አንተ ጋር መፍትሄ አለ ብዬ ወደ አንተ የመጣሁት። ቢያንስ ይሄን ስራ ከተቀጠርኩ ከነሱ አፍም እተርፋለሁ ብዬ ነው። እባክህ የኔ ወንድም ይሄን ስራ ልትቀጥረኝ ትችላለህ? ብርም ከፈለግ የብር ችግር ስለሌለብኝ የፈለግከውን ያህል ልሰጥህ እችላለሁ። ምክንያቱም የብር ችግር የለብኝም። ብቻ እኔ የምፈልገው ጠዋት ወጥቼ ማታ የምገባበትን ስራ ነው የምፈልገው። ክፍያ አይኑረው ከፈለገ እሱ ጉዳይ አይደለም። ብቻ እኔ ስራውን ብቻ ነው የምፈልገው።
የሚገርም አጋጣሚ ነው። እንደዚህ አይነት ስራ ፈላጊ ወደ ድርጅታችን መጥቶ አያውቅም። ያንቺ ደግሞ በጣም የሚገርም ነው። ስለዚህ ስራው ይህን ያህል ለአንቺ አስፈላጊ ነው ማለት ነው?
አዎ ስራው ይሄን ያህል አስፈላጊ ነው።
የገንዘብ ችግር ሳይኖርብሽ ስራ ብቻ ፈልገሽ ወደዚህ መምጣትሽ በሌላ መልኩ እንዳየው እያደረገኝ ነው። ስለዚህ ምንም ችግር የለም። እኔም በምችለው አቅም አንቺን ማገዝ እችላለሁ። ግን ያ የሚሆንበት የራሱ የሆነ ምክንያት አለ። በሀሳብ የምትስማሚ ከሆነ ስራውን የማታገኝበት አንዳች ምክንያት የለም።
ችግር የለውም። ምንድን ነው ሀሳብ? የምትፈልገው ነገር አለ? ብርም ከፈለግ የፈለግከውን ያህል ብር ልሰጥህ እችላለሁ። ምክንያቱም የብር ችግር የለብኝም።
አንቺ ለእኔ ብር ልትሰጪ
እኮ ምን እንዳደርግልህ ነው የፈለግከው?
ወይ ቅድም እንግዲህ አላገባሁም ነው ያልሽኝ?
አዎ ትዳርም እስካሁን አላገባሁም።
እድለኛ ነሽ።
እኮ ለምን?
ያው እንግዲህ ባለማግባትሽ እድለኛ ነሽ እያልኩሽ ነው።
አለማግባት ደግሞ እድለኝነት ነው እንዴ?
ትክክለኛው ሰው ጋር እንደመጣሽ እየነገርኩሽ ነው። ያው እንግዲህ ሀሳቤን አንቺም እንግዲህ ደክሞሻል። ወደ ትክክለኛው ሀሳብ ስገባ ያ ማለት ስራውን የምታገኘው አንቺ እኔን ስታገቢ ነው። ታውቂያለሽ፣ እቺ ዓለም ሰጥቶ መቀበል ነች። ስትሰጪ መቀበል ትችያለሽ፣ ሳትሰጪ ግን ለመቀበል መሞከር ሞኝነት ነው። ይህን ደግሞ ለአንቺ አልነግርሽም። ምንድን ነው ስራ ነው የምትፈልጊው፣ እንደገና ደግሞ ባል ነው የምትፈልጊው። እኔ ጋር የሚያ ፍላጎት ነው ያለው። አንቺ ደግሞ በአንድ ድንጋይ ሁለት ወፍ መታሽ ማለት ነው።
ምን?
ልረዳሽ እየሞከርኩኝ ነው። ታውቂያለሽ፣ ከአንቺ ጋር የተለያዩ ሰዎች እንግዲህ የተለያየ ማመልከቻቸውን አስገብተዋል። ቆይ እንደውም ለምን አላሳይሽም? ማለቴ እኔ ከማስረዳሽ በላይ በ document አንዳንድ መረጃዎችን ላሳይሽ። እዚህ ጋር የምታያቸው እንዳሉ document ኦች ከግል ዩኒቨርሲቲ በትልቅ ማዕረግ ተመርቆ ከትልቅ ድርጅት ደግሞ ትልቅ የሆነ የስራ ልምድ ያለው ግለሰብም ሳይቀር ማመልከቻውን አስገብቷል። ከእሱ አንጻር ያንቺን document ስናየው እዚህ ግባ የሚባል አይደለም። So ስለዚህ ቦታው ላይ ትልቅ የሆነ ፈተና ነው የሚጠብቅሽ እያልኩ ነው። ይህንን ቦታ የሚመጥን ሰው እያለ አንቺን እዚህ ቦታ ማስገባት ይከብዳል። Well እንግዲህ ሀሳቤን የተረዳሽኝ ይመስለኛል። በቂ የሆነ ምክንያት ነው አይደል የነገርኩሽ? እና እዚህ ድርጅት ለመግባት አሰፍስፎ እየጠበቁ ያሉ የተለያየ የስራ ልምድና ብቁ የሆነ ለቦታው የሚመጥኑ ሰዎች እንዳሉ እየነገርኩሽ፣ ይሄን ቁንጅናሽን ይሄን ውበትሽን ብትጠቀሚበት መልካም ይመስለኛል። አንዳንዴ ባረፈደን ቁጥር የሚያመልጡ ነገሮች በጣም ነው የሚበዙት። ቦታውን መያዝ የምትችይው እኔ ባቀረብኩልሽ ሀሳብ የምትስማሚ ከሆነ። So እኔ ምንም አይነት የገንዘብ ችግር የለብኝም። አላገባሁም። የራሴ የሆነ ስራ ያለኝ ሰው ነኝ። እኔም እንዳንቺው አንቺ ጋር ያለው ክፍተት ሁሉ እኔ ጋርም አለ። ስለዚህ አንቺ እኔን ካገባሽኝ ስራውንም እሰጥሻለሁ።
እኔ እዚህ የመጣሁት እኮ ትዳር ፍለጋ ሳይሆን ስራ ፍለጋ ነው የመጣሁት። ትዳር በኋላ ይደርሳል።
ጊዜ ስጠኝ እያልሽኝ ነው መሰለኝ። ችግር የለውም። ምናልባት ለአንቺ ዱብዳ ሊሆን ይችላል። ጊዜ ሰጥተሽ ልታስቢበት ትችያለሽ።
ባይሆን እንደዛ ይሻላል።
ግን አንድ ነገር ላይ በጣም መፍጠን መቻል አለብሽ። ቦታው ምንም አይነት ጊዜ የሚሰጥ ቦታ አይደለም። ሰው ይፈለግበታል። ስለዚህ እዚህ ቦታ ላይ ሌላ ሰው ከመተካቴ በፊት ቶሎ ውሳኔሽን አሳውቂ። የአንቺ ስልክ እኔ ጋር አለ። ባይሆን የኔን ስልክ ያዥውና ደውዪልኝ። ስልክሽን ስጪኝና ስልኬን ልጻፍልሽ።
እሺ ካልክ ምንም ማድረግ አልችልም። ያለኝ አማራጭ ነው።
በነገራችን ላይ በደንብ አስቢበት። ቶፊቅ እባላለሁ። ቶፊቅ ፍቅር ብዬ save አድርጌዋለሁ።
ቶፊቅ ፍቅር?
አዎ ቶፊቅ ፍቅር። ምን ነው ሌላ ፍቅር አለሽ? ይኸውልሽ ፍቅር ላልሽው ነገር ፍቅር በመላመድ የሚመጣ ነገር ነው። እኔና አንቺ ነገር ላይ ተግባብተን ፍቅር የማንሰራበት ምንም አይነት ምክንያት የለም። ዋናው ማሰብና መተሳሰብ ብቻ ነው። ሌላውን ለእኔ ተይው። ያው እንግዲህ ለየት ያለ ሰው ለየት ያለ ቦታ እንድትሄዱ ስለፈለግኩኝ ነው። ደውዪ።
እሺ ለማንኛውም
ማነሽ ሀፊዛ? ቦርሳሽን እኮ ረስተሻል።
አመሰግናለሁ።
በዛው የማዕረግ ተመራቂውን ሰኢድን ግባ በይው።
እሺ።
ሰላሙ አለይኩም።
ወአለይኩም ሰላም።
መቀመጥ ትችላለህ?
ቁጭ በል እባክህ። ማን ነበር ስምህ?
ሰዒድ መሐመድ እባላለሁ። እዚህ እናንተ ጋር document አስገብቼ ነበር።
ሰኢድ ትልቅ ስም ነው ያዝከው እባክህ።
አዎ፣ ሰውን ትልቅም ትንሽም የሚያደርገው ስሙ ሳይሆን ተግባሩ ነው አይደለም?
Well፣ እንግዲህ document ህን አይተነው ነበር።
መልካም።
Smart ነው ከሞላ ጎደል። Document ለድርጅቱ መመዘኛ በቂ ነው ብዬ አስባለሁ። ምክንያቱም ከትልቅ ድርጅት የስራ ልምድ አስገብተሃል። ከዛ ባሻገር ደግሞ ከመንግስት ዩኒቨርሲቲ በትልቅ ማዕረግ መመረቅህ ይበልጥ ተመራጭ ያደርጋል። ይህን የመሰለ document ይዘህ ደግሞ አንተን ምንም ሊጎልህ አይገባም። ማለት በሁሉም ነገር ሙሉ ስትሆን አንድን የፈለግከውን ነገር ማግኘት የምትችል እና የጎደለህን ነገር እንግዲህ ፈልገህ ማግኘት ያንተ ስራ ይሆናል።
So what? What I'm supposed to do? ምንድን ነው የማደርገው? እኔ አሁን ነገሩ ግልጽ ስላልሆነልኝ ነው። ማለቴ በሚገባኝ አማርኛ አስረዳኝና ከዛ በኋላ ትክክለኛውን መልስ ልመልስልህ። ወይ የጎደለ document ካለ፣ ማሟላት ያለብኝ ነገር ካለ እነሱን ንገረኝና then እነሱን ላሟላ። አይ ለስራው አትመጥንም ብለህ የምትለኝም ከሆነ just tell me the truth፣ በቃ ግልጹን ንገረኝ እውነቱን።
አልገባኝም ያልከው?
Of course.
እሺ፣ እኔ በተቻለኝ አቅም አስረዳለሁ። ያው አንተ ለመረዳት ዝግጁ ስትሆን ያን ነገር ማድረግ የምችል።
Yeah፣ ዝግጁ ነኝ። ፍላጎት ስላለኝ መሰለኝ apply ያደረኩት እዚህ ድርጅት። ስራውንም position ኑንም ስለፈለግኩት መሰለኝ።
ከ document ባሻገር ሌላ ነገሮችን ማድረግ መቻል አለብህ እያልኩ።
ይቅርታ አድርግልኝና ይበልጥ ግራ እያጋባኝ ነው ያለው። አንደኛ ስራውን እፈልገዋለሁ፣ ሁለተኛ ድርጅቱም አሪፍ ድርጅት ነው ብዬ ነው እዚህ ጋር document ኤን ያስገባሁት። ከዚህ በተረፈ ግን ሌላ ማሟላት ያለብኝ ነገር ምንም ነገር ሊገባኝ አልቻለም። ማለቴ ሳይ በጣም ብዙ ስራ ያለብህ ሰው ነህ አንተ። ስለዚህ አንተንም ጊዜ እኔንም ጊዜ ከመግደል ቀጥታ መናገር የፈለግከውን ነገር ብትነግረኝና የሚገባኝ።
ልክ ነህ። ስለ ጊዜ አንተ ሳትሆን እኔ ነበርኩ ማውራት የነበረብኝ። ለመጨረሻ ጊዜ ልንገርህ፣ መቼም ከቤት የመጣኸው በእግርህ ነው አይደለ?
ታክሲ ተጠቅሜያለሁ።
እኛ ቢሮ ስትደርስ ደግሞ የሚገባ ከሆነ ተመልከት።
አልገባኝም። አሁንም የበለጠ ግራ እያጋባኝ ነው። ምን ማለት ነው ይሄ? በጣት ይኬዳል እንዴ ወይስ ምንድን ነው? እዚህ እየቆጠርክ ነው ያለው ጣት?
አይገርምም? የማስረዳህን ነገር በሌላ መንገድ መፍታት አይገርምም?
እንግዲህ ምናልባት ወይ እኔ መረዳት የማልችል ደደብ ነኝ ወይ ደግሞ ይቅርታ አድርግልኝና በደንብ ማስረዳት አልችልም ማለት ነው።
አዎ፣ ወይ ከአስተማሪ ወይ ከተማሪ የሆነ ችግር ቢኖር
ምናልባት።
እኔ ግን እንደ መምህር አንተን ለማስረዳት ከቃላት ባሻገር በተግባር እያሳየው ነው።
እስቲ።
አለመረዳት ችግር ካለብህም ችግሩ አንተ ጋር ነው እንጂ እኔ ጋር አይደለም። መቼም ትምህርት ቤት ሳለ ከመጽሐፍ ባሻገር በተግባር የሚያሳይ መምህር በጣም ጥቂት ነው። ስልኬን ልሰጥ እችላለሁ። ከዛ ባሻገር ደግሞ አካውንቴንም ልሰጥ እችላለሁ። ይታያል።
አካውንትን ትሰጠኛለህ?
ያን እኮ ነው የምልህ። ታውቃለህ፣ እዚህ ድርጅት ለመግባት ብዙዎቹ እዛው ጨርሰው ነው የሚመጡት። አንተ ነህ እዚህ ጋር በጣም ጊዜን እያባከንክ ያለው።
አዎ። ስለዚህ
ጣጣህን ጨርሰህ ብትመጣ ኖሮ እኔንም ይሄን ያህል አታለፋኝም። ቦታው ሰፊ ነው፣ ክፍት ነው።
በቃ እዚህ ድርጅት ውስጥ ለመቀጠር ስል የአላህን ድንበር ማለፍ አለብኝ? በአጭር አማርኛ ሙስና እያልከኝ እንደሆነ ታውቃለህ አይደል? ሙስና የሰጠም የተቀበለም በአላህ ዘንድ የተረገመ ነው። ይህንንስ ታውቃለህ? ይገባሃል? ሌላ የተለያየ ድርጅት ውስጥ ሰርቻለሁ። በሚገባ በብቁ ስነ ምግባር አገልግያለሁ።
በትምህርቴም ጥሩ ውጤት አምጥቼ በማዕረግ የተመረቅኩኝ ተማሪ ነኝ። ለዛም ደግሞ ዶክመንቴ ማስረጃ ነው። አንድም ቦታ ላይ ግን እንደዚህ አይነት ወራዳ ተግባር ግን አልፈጸምኩኝም። ሙስሊም ደግሞ መቼም ተስፋ አይቆርጥም። ምክንያቱም ለምን እንደሆነ ታውቃለህ? እምነቱ በአላህ ላይ ነው። ይገባል። ምናልባት ይሄ እንጀራ አላህ ለእኔ አልፈቀደውም ይሆናል። የኔ እንጀራ ግን የትም አይሄድም። የትም የኔ እንጀራ ቢሸጥ እንኳን በእንግድነት ሄጄ እበላዋለሁ። ጊዜን ስላቃጠልኩኝ በጣም ይቅርታ።
ምርጫው እንግዲህ አንተ ነው። ከኔ የሚጠበቀውን ነገር ነግሬሃለሁ። አይ አላደርግም፣ ድርጅታችሁን አልፈልግም፣ ጥቅማችሁን ይቅርብኝ፣ ገንዘባችሁን ይቅርብን የምትል ከሆነ መንገዱ ክፍት ነው።
አዎ በጣም አመሰግናለሁ። ጊዜን ስላቃጠልኩኝ በጣም ይቅርታ። ለዚህች አጭር ህይወት ብዬ ግን አኪራዬን አላበላሽም።
ምን ሆንሽ? የሄድኩበት ጉዳይ ተሳካ አልተሳካም ብለሽ አትነግሪኝም እንዴ? ምን ሆነሽ ነው እየተመናቀርሽ የምትገቢው? ስራው ተሳክቷል አልተሳካም አይባልም እንዴ?
ወይ አክስቴ ተይኝ እባክሽ።
ምን ማለት ነው ተይኝ እባክሽ? ስራው ተሳክቷል አልተሳካም?
እሱማ
ምን ማለት ነው? ስራው ተሳክቷል ወይስ አልተሳካም?
እሱማ የመሳካት እድል አለው።
ስለዚህ ምን ተፈጠረ?
ነገር ግን ቅድመ ሁኔታ አለው።
ምንድን ነው ቅድመ ሁኔታው?
እኔ እንዲረዳኝ ብዬ ሁሉንም ነገር ነገርኩት። ስራ ፈትቼ መቀመጤንም ነገርኩት። እሱ ግን ካላገባሁሽ ስራውን አልሰጥሽም አለኝ።
ታዲያ እሱ ጥሩ ነገር አይደል እንዴ?
እንዴት ችግር የለውም አክስቴ።
ይኸውልሽ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ስራውንም ትዳሩ ነው።
ቆይ አክስቴ፣ እኔ የማልወደውን ሰው እንዴት ማግባት እችላለሁ?
አይ እንግዲህ የማልወደውን ሰው የማልወደውን ሰው ሁሉም ሰው የወደደውን እኮ አይደለም የሚያገባው። አግብተሽ ስራሽን ትሰሪያለሽ ትሰሪያለሽ። አይ ስራውንም አልሰራም እሱንም አላገባም የምትይ ከሆነ ወደ ቤተሰቦችሽ ደውዬ ስራ አግኝታ አልሰራም አለችኝ ብዬ መናገር ነው የምፈልገው። እንግዲህ ከዛ ውጪ ምንም ማድረግ አልችልም።
ኧረ ተይ አክስቴ አታስጨንቂኝ።
ምን ማለት ነው አታስጨንቂኝ? እንዴ እስከ ዛሬ ድረስ ስራ አልተገኘልኝም፣ እየገባው ማስታወቂያ እያነበብኩ እየገባሁ ነው እያልሽ ነው። አሁን ደግሞ ስራው ሲገኝ ከስራውም አልፎ ትዳሩ ሲገኝ የማልወደውን ሰው የምወደውን ሰው ሁሉም ሰው እኮ የወደደውና ያፈቀረውን አያገባም።
ቆይ አንቺ በቃ የማልወደውን ሰው እንዳገባ እየገፋፋሽኝ ማለት ነው?
እንግዲያውስ እኔ እነግርሻለሁ፣ የእኔ ሀሳብ ስራውንም ትዳሩንም በአንድ ይሁን ብዬሻለሁ።
መጣሁ።
በሰላም ነው እንደዚህ ግን አጣድፈሽ የጠራሽ? እንደዚህ ስራዬን አስትተሽ ያስመጣሽ?
አዎ ጓደኛዬ፣ ትንሽ ጨንቆኛል።
ምንድን ጨነቀሽ?
አዎ ጠዋት ስራ ፍለጋ ወደ ቢሮ ሄጄ ነበር አላልኩሽም?
አዎ ረስቼው ሳልጠይቅሽ። እንዴት ሆንሽ?
ስራውን የማግኘት እድል አለኝ።
ከእኔ የሚፈልገው ነገር ነው።
እንደ ዘመኑ ወንዶች ተጠቅሜብሽ ልቅጠርሽ እያለ ነው?
አዎ ሴትነቴ ነው የሚፈልገው። በእኔ ተጠቅሞ ስራውን ሊሰጠኝ ነው የሚፈልገው።
ወይ ጉድ! የዘመኑ ወንዶች የሁሉም አስተሳሰብ አንድ ነው ማለት ነው። እና ጓደኛዬ እኮ ምንም ማማከር እኮ አያስፈልገውም። ስራው ጥንቅር ብሎ ይቀርና በቃ ምንድን ነው እስከ ዛሬ ቁጭ ብለሽ የለ እንዴ?
ስራው እንዳይቀር ደግሞ የሰፈሩ ወሬ ታውቂያለሽ። ደግሞ አክስቴ በዚህ እያስጨነቀችኝ ነው። ምን እንደማደርግ እኮ ግራ ገባኝ።
ግን ጓደኛዬ ሙስሊም ነው ምንድን ነው አልገባኝም።
አዎ ሙስሊም ነው። እሱማ እንዲያገባኝ ነው የሚፈልገው። ስራውን
ቀድሞውኑ እንደዛ አትይኝም እንዴ ታዲያ? ለትዳርማ የሚፈልግሽ ከሆነ አሪፍ ነው።
ቆይ ጓደኛዬ፣ እኔ እንዴት አንድ የማላውቀው ሰው በስራ ጉዳይ አንድ ቀን ያገኘሁትን ሰው እንዴት ላገባ እችላለሁ?
No ጓደኛዬ፣ እንደዛማ ማሰብ የለብሽም። አንቺን እኮ ስለመረጠሽ ነው ለትዳር የጠየቅሽ። በዚህ ዘመን ስንት ነገር እያየን አይደል እንዴ?
No, no, no፣ እንደዛ እንዳልሽኝ ቀላል አይደለም። ስራውን ለመቀጠር እኔ ግዴታ እሱን ማግባት አለብኝ። እኔ ደግሞ አንድ ቀን ያየሁትን ሰው የማልወደውን ሰው እንዴት ላገባ እችላለሁ?
No ጓደኛዬ፣ እንደዛ ማሰብ የለብሽም። አንድን ሰው ለመውደድም ሆነ ምናልባትም ውዴታው ፍቅር የሚባለው ነገር ከትዳር በኋላ ሊመጣ ይችላል። ሲቀጥል ግን እሱም ሳያይሽ ዝም ብሎ እንትን አይልሽም። እንደ ጥያቄ ይሆናል ያቀረበልሽ።
አንቺ እንኳን አትረጅኝም እንዴ? አንቺም እኮ እሱ ነሽብኝ። ኢማን አለው ብለሽ ራሱ አልጠየቅሽኝም።
ጓደኛዬ፣ እሱ ትዳር ጠየቀሽ እንጂ እኮ ገና ብዙ ብዙ መሀል ላይ የምታወሯቸው ነገሮች አሉ። አንቺ ቀድመሽ አልወደውም ብለሽ ወሰንሽ እኮ። ማየት የሚባል ነገር አለ። አንደኛ ነገር መስፈርታችን ተሳክቷል። ሁለተኛ ነገር ደግሞ በቃ ሁሉም ነገር በዱዓ ነው የሚሆነው። አላህም ሲለው ይሆናል። ምናልባትም አጋጣሚ ነው ከእሱ ጋር ያገናኘሽ። አጋጣሚዎቹን ደግሞ መጠቀም ፈለገ። አንቺ ከስራሽ ጋር ከምንሽ ጋር እያያይሽው እንጂ።
ለማንኛውም እንዲህ እኔ እንዴት እንደቀለልሽ አላውቅም። እኔን ግን በጣም ጨንቆኛል።
ጓደኛዬ በጣም ቀላል ነው፣ አቅልዪው። አንቺ ስላከበድሽው ነው እንጂ መቅለል ይችላል። ሲቀጥል ደግሞ ዱዓ አድርጊበት፣ አላህ ደግሞ ከይር ያድርገው።
እሺ፣ ለማንኛውም አላህ ከይር ያድርገው።
በይ ለዚሁ ነው እንዲህ ደግሞ እዚህ ድረስ የጠራሽኝ ስራ አስትተሽ። በስልክ እኮ ማውራት እንችል ነበር ጓደኛዬ። ነገሩ ጨንቆሻል፣ ችግር የለውም። እኔ ለማንኛውም ሱቅ ዘግቼ ነው የመጣሁት እና አዎ ልሂድ።
እና ልትሄጂ ነው?
ቆይም አሁን customer አለብኝ። ልሂድ እባክሽ። ልሂድ ጓደኛዬ።
እሺ ካልሽ
እሺ።
አጅሪት ታይ፣ የሚጠቅምሽና የሚጎዳሽን ለይ። ምንድን ነው የምትፈልጊው?
ቆይ አክስቴ ምን አድርጊ ነው የምትይኝ አንቺ?
አግብቼሽ በትዳር ላኑርሽ አለሽ እንጂ አንሶላ እንጋፈፍ ዝሙት እንስራ አለሽ እንዴ?
እንዴ አክስቴ፣ እሱ እኮ አማራጭ ነው ያቀረበልኝ።
ታዲያ አማራጩ ጋብቻንም ስራንም ያማከለ ነው። ታዲያ ምን ችግር አለው? ጥሩ ነገር እንጂ ይሄ መጥፎ ነገር ነው እንዴ? ይልቁንስ ስሚ፣
አላገባም አልኩሽ፣ በቃ አላገባውም። ስሚኝ አክስቴ፣ ከዛሬ ቀን ጀምሮ ይሄ አግቢ ምናምን የምትይውን ነገር ካልተውሽ የምወድሽን ያህል እየጠላሁሽ ነው አክስቴ።
ትዳር ያዢ፣ የራስሽን ኑሮ ያዢ ማለት የሚያስጠላኝ ከሆነ ቅይኝ እንግዲህ ሩስ። ቆይ ምን ማለት ነው? ይኸውልሽ እሱን አግቢና ይኸውልሽ ሰርጉን ከምርቃትሽ በበለጠ ደግሰን ቪዲዮንም ፎቶንም አንስተን ለቤተሰቦችሽ እንልካለን። አረ እንደውም ለምን እንጠራቸዋለን።
ቆይ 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 አክስቴ፣ አሁንም አንቺ እያስጨነቀሽ ያለው ስለ ድግሱ ነው?
ምን ችግር አለው? የአንድ ልጃቸውን የአንቺን ድግስ ሰርግማ ታዲያ እልል አድርጌ ደግሼ ያውም እንደውም እንጠራቸዋለን።
አክስቴ ልንገርሽ፣ ስለዚህ ስለ ጋብቻ ጉዳይ ከዛሬ ቀን ጀምሮ መስማት አልፈልግም።
እንግዲያውስ የማታገቢው ከሆነ ለቤተሰቦችሽ ሁሉንም ነገር አፍረጥጬ እነግራቸዋለሁ። ከዚህ በኋላ ከአንቺ ጋር የምታገልበት ነገር የለኝም።
ለቤተሰቦቼማ ይሄን አትነግሪያቸው።
ለምንድን ነው የማልነግራቸው? እንዴ ስራ መጥቶልሽ ስራ አልሰራም እያልሽ፣ ትዳር መጥቶልሽ አላገባም እያልሽ፣ ነገስ እኔ ተወቃሽ አልሆንም እንዴ? እንደምነግራቸው እርግጠኛ ሁኚ። ከዚህ በኋላ ምንም አይነት ነገር አልጠይቅሽም። አግቢ ባልኩኝ እጠላሻለሁ። ደግሞ በጠዋት ምን ሆነሽ ነው ተኮሳትረሽ የወጣሽው?
ማታ ከመሸ በኋላ እንጨቃጨቅም ብዬ እኮ ነው ዝም ያልኩሽ ማታ።
ምን ያጨቃጭቀናል?
ቆይ ለምንድን ነው እናትና አባቴ ጋር ደውለሽ አላገባም አለች ስራም አልሰራም አለች ብለሽ የነገርሻቸው?
ልክ ነኝ። አላገባም ስራም አልሰራም አላልሽም እንዴ?
ቆይ እኔ መቼ አላገባም አልኩ?
የማልፈልገውን ሰው አላገባም ነው እንጂ ያልኩት አላገባም መቼም።
እንዴ አላገባም፣ የማልፈልገውን ሰው አላገባም። አንቺ የምትፈልጊውን ሰው እስክታገኝ ድረስ እንዴ እድሜሽን እየቆጠርሽ ልትኖሪ ነው እንዴ?
አንቺ ደውለሽ ከነገርሻቸው በኋላ እናቴም አባቴም ተራ በተራ እየደወሉ አግቢ አግቢ እያሉ እየጨቀጨቁኝ ነው።
እውነታቸው ነው፣ እውነታቸው ነው።
ደስ
እንዴ ሰማሽ? ይኸውልሽ አላህ ምንም ነገር አያምጣው እና አባትሽ ስኳር ታማሚ፣ እናትሽ ደግሞ ደም ግፊት አለባቸው። ነገ አንድ ነገር ቢመጣብሽ ይቆጭሻል። ይልቁንስ እድሜሽን ተጠቅመሽ አግብተሽ አንቺም ሰርግሽን ተደግሶልሽ ዓለምሽን ይዩ እንጂ አንድ ልጃቸው አይደለሽ እንዴ?
እንደውም ደስ ይበልሽ፣ አገባለሁ።
እሰይ ደስ ይለኛል እኮ ሳትወጂ በግድሽ ታገቢያታለሽ። እስከ መቼ ቆመሽ ትቀሪያለሽ ታዲያ? ሆ አላገባም።
አክስቴ ከመሄድሽ በፊት የማስጠነቅቅሽ የምነግርሽ ነገር አለ ብለሽኛል።
አዎ ይኸውልሽ አፊዛዬ፣ አንዳንዴም በወንዶች ጎን ሆነን ማሰብ አለብን። ይሄንን ስራ 45 ቀን ሞልቶሽ ተቀጣሪ ትክክለኛ መሆንሽን ወረቀቱን እስካልሰጠሽ ድረስ ጋብቻውንም ኒካውንም እንዳትቀበይ።
አይ አክስቴ ብልጥ እኮ ነሽ። በዚህ በኩል አላሰብኩትም ነበረ።
አንዳንዴም በወንዶቹ ጎን መሆን ጥሩ ነው።
እንዴት?
እንዴት ማለት ጥሩ ነው። ይኸውልሽ 45 ቀን ማለት የሙከራ ጊዜ ነው። ከ45 ቀን በኋላ ቋሚ መሆንሽን ደብዳቤ ይሰጡሻል። ደብዳቤውን እስኪሰጡሽ ድረስ የጋብቻ ስነ ስርዓታችንም ቢሆን ቀለበታችንም ቢሆን አናደርግም፣ እስከዛ ድረስ እንደዚሁ እንቆያለን ብለሽ በይ። እነሱ የሚያስቡት ተንኮል ምን እንደሆነ አይታወቅም። ይኸውልሽ 45 ቀን ሳይሞላሽ ጋብቻ ወይም ኒካህ ብሎ አስሮ ሴትነትሽን ተጠቅሞ አልፈልግሽም ብሎ ሊሄድ ይችላል። ስለዚህ ተቀጣሪ ሆነሽ 45 ቀን ሞልቶሽ ወረቀትሽን ሲሰጥሽ የዛኔ ኒካችንንም እናስራለን ሰርጉንም እንደግሳለን ብለሽ በይ።
እሺ አክስቴ፣ በሀሳብሽ እስማማለሁ።
አሁን ስራ እንዳይረፍድብሽ ሂጂ በቃ።
እሺ አክስቴ፣ ረፈደብኝ፣ ልሂድ።
እሺ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
መቀመጥ እችላለሁ?
እባክሽ አረፍ በይ።
አመሰግናለሁ።
ዛሬ ደግሞ እንዴት ነው ያማረብሽ እባክሽ።
የምር?
አዎ በጣም አምሮብሻል።
አመሰግናለሁ።
Well በሀሳቤ ተስማምተሽ ይመስለኛል የመጣሽው።
ሌላ ምንም አማራጭ ስለሌለ በሀሳቡ ተስማምቻለሁ።
Yeah፣ የሚፈለገውም እሱ ነው።
ግን ከጋብቻ በፊት እዚህ መስሪያ ቤት ተቀጥሬ ስሰራ ለ45 ቀን የሙከራ ቀን ነው የምትሰጡኝ?
አዎ።
ከዛ በኋላ ወይ ቋሚ ታደርጉኛላችሁ ወይ ደግሞ ታሰናብቱኛላችሁ።
ልክ ነሽ፣ አልተሳሳትሽም።
እና ቋሚ ሰራተኛ እስከሆን ድረስ የኔና ያንተ ጋብቻ ጉዳይ ይቆያል ማለት ነው። እንደዛ ነው የምፈልገው፣ ሀሳቤ እንደዛ ነው።
Okay፣ ይሄን ያስጨነቀሽ?
አዎ፣ ከዛ በኋላ እናደርገዋለን ጋብቻውን
ምን ችግር አለ? ምንም የሚያስቸኩል ነገር ስለሌለ ማድረግ እንችላለን። አዎ ማድረግ እንችላለን። ስለዚህ ስራውንም ከዛሬ ጀምሮ መጀመር ትችያለሽ። Yeah፣ ቦታውን አዘጋጅቶልሻል። ከእኔ ቢሮ ጎን ነው። አንዳንድ ስራዎችን እነሱም ያሳዩሻል እና ስራሽን በይፋ መጀመር ትችያለሽ። እንኳን ደስ ያለሽ።
ስራው ስለተቀጠርኩ በጣም ደስ ብሎኛል። አመሰግናለሁ።
እንዴት ነህ ሰይድ?
ኬፍ ደህና ነሽ?
ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ?
እኔ አልሐምዱሊላህ። እንዴት ነሽ አንቺ?
ደህና ነኝ አልሐምዱሊላህ።
እኔ የምልሽ ግን ስራው እንዴት ነው? ተሳካልሽ?
ያንተ ዱዓ ነው መሰለኝ ተሳክቶልኛል ስራው። ለዛም ነው ዛሬ ደስ ደስ ልጋብዝ ብዬ ጠራሁህ።
ምን የኔ ዱዓ፣ እኔ እኮ ዱዓ ማድረግ ግዴታ እንጂ ወይ ላንቺ ብዬ ምናምን አይደለም። ደግሞ ላንቺ ዱዓ ማድረግ ያየሽ ለወንድሙ መልካም አስቦ ዱዓ ያደረገ ሰው እኮ ያ መልካም ነገር ለሱም ይሆንለታል አይደለም የሚሉት መላኢካዎች።
ቆይ ቆይ፣ እኔ ምልህ ስራው ለአንተ ያን ያህል አስፈላጊ አልነበረም ማለት ነው?
ስራውማ ያኔም እንደነገርኩሽ ለሁላችንም አስፈላጊ ነው። በጣም ከምነግርሽ በላይ ለእኔ ደግሞ ስራው በጣም አስፈላጊ ነው። አየሽ እናቴ በጣም ታማለች።
በጣም ያሳዝናል።
በፊት ሰራበት የነበረ መስሪያ ቤት እረፍት ወስጄ ገንዘብም ወስጄ እናቴን እያሳከምኩ ነበረ እስካሁን የቆየሁት። እናቴ ብዙም ለውጥ የላትም። የእረፍት ጊዜም አለቀ፣ ገንዘቡም አለቀ። ያለኝ አማራጭ ደህና ደሞዝ የሚከፍለኝ መስሪያ ቤት ሄጄ ማመልከት ነበር። በቂ የስራ ልምድና የትምህርት ማስረጃ አለኝ። ያመለከትኩበት መስሪያ ቤት ደግሞ ከነበረው ደሞዝ 5 እጥፍ ነው የሚከፍለኝ። በዚህ ላይ የበረሃ አበል አለው፣ መኪና ለግል ይሰጡኛል። ብቻ በጣም ብዙ ጥቅማ ጥቅሞች ነበሩት። ግን ሙስና ጠየቁኝ። አላህ የማይወደውን ነገር ጠየቁኝ። የአላህን ድንበር ማለፍ አልፈልግም። አስበሽዋል? ሙስና ሰጥቼ ያገኘሁትን ገንዘብ እናቴን ያበላኋት ቀን እናቴ ብትሞት ሐራም በልታ ሞተች ማለት አይደለም?
በጣም ግን ጠንካራ ሰው ነህ።
አየሽ እናቴ ስታሳድገኝ በሐላል መንገድ ነው ያሳደገችኝ። ስትሞትም በሐላል መንገድ ትሙት። አዳኝም ገዳይም አላህ ብቻ ነው። ስራውንም የሚሰጠኝ አላህ ነው። ስራውንም እንደማገኝ ደግሞ ተስፋ አደርጋለሁ።
ኢንሻአላህ ይሳካልሃል።
ቆይ አንቺ ምንድን ነው አላማሽ? በህይወትሽ ሁለተኛ ሰው መጣና አይንሽ ተገለጸ?
ምን አድርጊ ነው የምትይኝ አክስቴ?
ትሰሚኛለሽ? ሙስሊም ቃሉን አያጥፍም።
ይሄ እኮ የፈለገው እኔን ሴትነቴን ነው እንጂ እኔን አልፈለገኝም።
ምን ማለት ነው ሴትነቴ? እንዴ ስራ አስይዘኝ አልሽው ስራ አስያዘሽ፣ ቋሚ አድርገኝ አልሽው ቋሚ አደረገሽ። ከዛ በኋላ ትዳሩን ፈለገ። ምን ማለት ነው ሴትነቴን ነው የፈለገው?
ደግሞ አላህ ኢማን ያለውን ምረጡ ብሏል። እኔም ደግሞ ኢማን ያለውን መርጫለሁ። ኢማን ያለውን ወድጄዋለሁ።
እሺ ምን መሆን ነው የፈለግሽው? አንደኛውን ቁጭ አድርገሽ ሁለተኛውን ስላገኘሽ ወደ ሁለተኛው መሄድ ነው የፈለግሽው?
እኮ አክስቴ ኢማን ስላለው ኢማን ያለውን መረጥኩትና ወደድኩት። ለምንድን ነው ቆይ አንቺ የምትጨቀጭቅኝ? እኔ ኢማን ያለውን መረጥኩ፣ ወደድኩት። ለምንድን ነው አንቺ የማትወጂልኝ?
ሰመኛለሽ? ይሄ ልጅስ ቁጭ ብሎ የሚጠብቀው አንቺን አይደለም?
ይገባኛል። አጥፍቻለሁ። ቃል መግባት አልነበረብኝም።
ስለዚህ ቃል ገብተሻል አይደለም? ትሰሚኛለሽ አይደል? ወደድሽም ጠላሽም ይሄንን ልጅ አግብተሽ ከዚህ ቤት ትወጫለሽ።
ከዚህ ቤት ትወጫለሽ?
አዎ ከዚህ ቤት ትወጫለሽ።
እኮ ከዚህ በፊት አግቢ አግቢ ብለሽ ስትጨቀጭቅኝ የነበረው ከዚህ ቤት አስወጥተሽኝ ብቻሽን ልትኖሪ ነዋ? ተደላለሽ ቤቱን ልትኖሪበት ፈልገሽ ነው?
ምን አንቺ? እኔ የእህቴን ልጅ ወግ ማዕረግ እንድታይ ፈልጌ እንጂ እኔ የምኖርበት አጥቼ ነው እንዴ አንቺ ቤት መጥቼ የምኖረው? እኔ መኖሪያ አጥቼ አይደለም እዚህ ቤት ውስጥ መጥቼ የተቀመጥኩሽ። አላህ ያክብርሽ፣ አላህ ይስጥሽ።
እሷን ቤቷን ጥላለች።
እና ጓደኛዬ እንዴት ነሽ ታዲያ? ስራውን ለመድሽው? ምን አዲስ ነገር አለ?
እኔማ ደህና ነኝ አልሐምዱሊላህ አለሁ። አንቺ እንዴት ነሽ?
እኔ ደህና ነኝ አልሐምዱሊላህ።
ጠፋሽ እኮ በሰላም ነው?
አንቺማ ዘጋሽኝ። ይሄን ስራ ስታገኚ ምን እንዳገኘሽ አላውቅም።
ሰሞኑን እኮ በጣም ጭንቀት ስላለ ነው የጠፋሁብሽ። ነገሮቹ ተደራረቡብኝና።
የአንቺ ነገሮች ደግሞ አላልቃሉ። ምን ተፈጠረ ደግሞ?
ወይ በአላህ ብዙ ነገር ነው የተፈጠረው።
ምን ሆንሽ? ተንፍሽ እንጂ ደግሞ ደስታ ይታይብሻል። ጥልቅልቅ ብለሻል። የሆነ ነገርማ አለ። ተንፍሹ ተንፍሹ ይውጣልሽ።
ልጁን ወደድኩት እኮ።
ኧረ ተይ አትይኝም። እኔ እኮ ብዬሽ ነበረ በጊዜ ሂደት ትወጂዋለሽ። አትፍጠኝ፣ ቀስ ብለሽ ተረጋግተሽ አስቢበት አላልኩሽም ነበር?
ወይ አንቺ ደግሞ ቶፊቅ ፍቅር መስሎሽ ነው እንዴ?
ፍቅር ፍቅር መባባል ጀመርሽ? ማን ነው ደግሞ?
አንድ ሰው አለ ኢማነኛ ነው። ሌላ ሰው አለ።
ማለት ሌላ ሰው? ቶፊቅ ፍቅር ማን ነው? ሌላው ሰው ማን ነው? አልገባኝም ጓደኛዬ፣ እያወዛገብሽኝ ነው። እስኪ አስረጅኝ።
ወይ አልነገርኩሽም እንዴ? ቶፊቅ ፍቅር ማለት እኮ ለ45 ቀን ጊዜ የሰጠሁት ነው አገባሃለሁ ብዬ ነው።
እሺ።
ይሄ ደግሞ ኢማነኛው እዛ ስራ ልቀጠር ሲሄድ ያገኘሁት አለ፣ ኢማነኛ ሰው ነው። እና ይገርምሻል፣ እርጋታው፣ ኢማኑ ብቻ ምን ብዬ ልንገርሽ።
ጓደኛዬ በአንዴ ልቤን ሰጥቼ መጣሁ እያልሽ ባልሆነ።
አዎ እሱን ነው የወደድኩት፣ በጣም ነው የወደድኩት ጓደኛዬ፣ ከምነግርሽ በላይ።
በዚች ጥቂት ጊዜ ውስጥ?
አንቺ ስላላየሽው ነው። ብታዩማ ሁሉ ነገሩ ልብ ይገዛል።
ጓደኛዬ የምርሽ ነው? አንቺ እንደዚህ ልብሽን አስረክበሽ መጣሽ? ምን ማለት ነው? ኢማኑ መቼ አይተሽው ነው እንደዚህ ያመዛዘንሽው?
ብታዩማ ብስሚላ ተይኝ እስኪ።
ቢሆንም አንቺ እንደዚህ ልብሽን ትሰጫለሽ ብዬ አላሰብኩም።
አልገባሽም አንቺ። የሚገርምሽ ባለፈው ስራ ፍለጋ እዛ ቢሮ በሄድኩ time ነበር የተገናኘ ነው። እሱም ልክ እንደኔ ስራ ይፈልግ ነበረ እና የዛኔ ኮሪደር ላይ ሆነን ነበር ያወራነው። እሱም ልክ እንደኔ በዛው ስራ ሊቀጠር ነበር የመጣው እና በዛ አጋጣሚ ተገናኘንና አወራን። እሱ ለራሱ ስራው እያስፈለገው ለእኔ ዱዓ አደረገልኝ እና ቆይ ለምንድን ነው ለእኔ ዱዓ የምታደርግልኝ? ይሄ ዱዓ መቅቡል ቢሆንስ ብዬ ስጠይቀው አላህ ያለው ነው የሚሆነው አለኝ። ይሄ መልካምነቱ ደግሞ እኔ ውስጥ ቀረ። ብቻ ምን ብዬ እንደምነግርሽ አላውቅም።
ቆይ ግን ታዲያ ጓደኛዬ እዚህ ጋር ለምን ያስፈለጉሽ አልገባኝም።
በዚህ በኩል ቶፊቅ አለ፣ ከ45 ቀን በኋላ እንደማገባው ቃል የገባሁለት። በዚህ በኩል ደግሞ ይሄን ኢማነኛውን ሰው እንደምታዩ በጣም ወድጄዋለሁ። በዚህ በኩል ደግሞ አክስቴ ሙስሊም ቃል ጠባቂ ነው፣ ቃልሽን ጠብቂ፣ ቶፊቅ ፍቅርን አግቢ ብላ ጫና እያደረገችብኝ ነው። እኔ ደግሞ ኢማነኛውን ሰው በጣም ወድጄዋለሁ። እንዴት እንደማደርግ እኮ ግራ ግብት ብሎኝ ነው።
ጓደኛዬ ይሄ እኮ ምንም ጥያቄ የለውም። እኔም ብሆን የምመክርሽ ኢማን ያለውን እንድታገቢ ነው። ሲቀጥል ደግሞ ነገ በህይወትሽ ማን ነው ተጠያቂ? አክስትሽ ወይስ ቶፊቅ ፍቅር አሊያም አንቺ ነሽ? ህይወትሽ ላይ ትወስኛለሽ እንደዚህ አይነት ውሳኔ። ያልሆነ ነገር ላይ ቃል ምናምን የሚባል ነገር የለም ጓደኛዬ። ልብሽ ወዳልዘነበለበት፣ ሲቀጥል ደግሞ ደስ የሚለው ኢማን ወዳለበት። ረሱልም እኮ ሰለላሁ ዐለይሂ ወሰለም ኢማንን የመጀመሪያ መስፈርታችሁ አድርጉ ብለዋል። ስለዚህ ምን ጥያቄ ያለው ጓደኛዬ? ምንም ይሄ ሊያሳስብም ሊያስጨንቅሽም የሚገባ ጉዳይ አይደለም እንደኔ።
እኔም እንደዛ ነው ያሰብኩት ጓደኛዬ። በጣም ደስ ብሎኛል። አማክርሽ የሆነ ቀለል አለኝ። ደግሞ በሀሳቤም ስላበረታታሽ አንቺ ከአጠገቤ ስለሆንሽ በጣም ደስ ብሎኛል።
ችግር የለውም ጓደኛዬ።
በጣም
ጓደኛ ለመቼ ነው እና ሀሳባችንን share መደራረግ አለብን እኮ እንዲቀለን።
እሺ እንዴት ነሽ?
ደህና ነኝ ተውፊቅ ፍቅር፣ አንተስ እንዴት ነህ?
ምንድን ነው ቆይ አንቺ የስራውን ሁኔታ የምትፈልጊውን ስራ ቋሚ አድርጌ ደብዳቤውን እጅሽ ካስገባው በኋላ።
አዎ ጠፋሁብህ አይደለ? ያው ስራውን busy እያደረገኝ አይደል? በዛ ምክንያት ነው የጠፋሁብህ።
እና ትክክለኛውን የስሜን ስያሜን ያገኘሁት ማለት ነው።
አዎ የምርም ቶፊቅ ግን ፍቅር ነህ።
ቶፊቅ ፍቅር ሲያንሰኝ ነው።
ደግሞ በጣም ጥሩ ሰው ነህ።
እኔ እኮ መጀመሪያም ነግሬሻለሁ፣ ትወጂኛለሽ፣ ጊዜ ስጪኝ፣ እድሉን ስጪኝ ነው ያልኩሽ። ዛሬ እንግዲህ የተገናኘ ነው ስለ ጋብቻችን አንዳንድ ነገር ለማውራት ነው አይደል?
አዎ ልክ ነህ። ዛሬ ስለ ጋብቻችን አንዳንድ ነገሮችን እናወራለን።
ይሄንንም ነገር እንግዲህ አንድ ዘመዴ አለ ከእሱ ጋር እናውራ ብለሽኝ ነው አደለ የተቀጣጠርነው?
አዎ ልክ ነህ። አንድ የሚመጣ ሰው አለ ከዘመዴ ማለት ነው። እና ደውዬለታለሁ እየመጣ ነው። ያው አለ መጣ።
እንዴ ምንድን ነው እሱ?
እንዴ ስለ ጋብቻችን እንድናወራል እንዴ እዚህ የተቀጣጠር ነው?
እና ታዲያ ስለ ጋብቻችን ነው የምናወራው። እሱ ምን ይሰራል ነው ጥያቄው። ቆይ እሱ ምንሽ ነው? ወንድምሽ ወይስ ያጎትሽ ልጅ ወይስ ዘመድሽ ነው? ቆይ ምንሽ ነው?
እሱማ የሐላል ባሌ ነው።
የሐላል ባሌ?
አዎ የሐላል ባሌ ነው።
ቆይ እኔስ?
አንተማ ቶፊክ ፍቅር ነካ።
እየቀለድሽ መሆን አለበት።
የምሬ ነው፣ አልቀለድኩም።
የቋሚነት ደብዳቤ እንደሰጠሁሽ ሁሉ አንገትሽ ላይ ነው የምቆመው።
እያስፈራራሃት ነው።
አንተ በምንም አድርገህ መቁጠር ትችላለህ።
ለራስህ ፍራ።
ከአንተ ጋር አይደለም ንግግሬ፣ ንግግሬ ከእሷ ጋር ነው። እንደ ተጫወትሽብኝ እጫወትብሻለሁ፣
ሞክረው እሱን ማድረግ ከቻልክ።
አሳይሻለሁ። እንዴ ምንድን ነው?
ምኑ?
ምንድን ነው ቢሮ ውስጥ የማየው ነገር? እየሆነ ያለው ልታስረዱ ትችላላችሁ? የተሳሳተ ወንበር ላይ እንደተቀመጠ ታውቀዋል።
ቦታ የሚገባውን ሰው አግኝተዋል።
ምን ማለት ነው?
ለማንኛውም ቶፊቅ ፍቅር እንዳያዘሩ ቁጭ በል አረፍ በልና ነገር
አረፍ በል።
ያስደነግጣል።
የሚሆነውን ነገር ልታስረዳኝ ትችላለህ?
ምን ብዬህ ነበረ? ሙስሊም ተስፋ አይቆርጥም ብዬህ ነበር አይደል? ምክንያቱም እምነቱ አላህ ላይ ስለሆነ። አየህ፣ ያኔ እዚህ ቢሮ ስመጣ ስራ ልቀጠር ስመጣ ያልከኝን ነገር ታስታውሳለህ? እሷም ልትቀጠር ስትመጣ ሴትነቷን ተጠቅመ አለፍላጎቷ ወደ ጋብቻ እንድትገባ ስታደርጋት፣ ስትጠይቃት፣ ሴትነቷን መጠቀሚያ ስታደርገው፣ ያለ ውዴቷ ወደ ጋብቻ እንድትገባ ስትገፋፋት አግባብ አልነበረም። እኔንም ገንዘብ ስትጠይቀኝ ነበር ያልከኝ አይደል? ከዛ በእጅ ትሰማለህ። ያን ሁሉ ነገር በማስረጃ ይዘንብህ ነበረ። እኔ በሞባይል record ሳደርግ ነበር የነበረው፣ እሷም እንደዚሁ። Immediately ያንን መረጃ ይዘን ለቦርዱ ሰጥተን ነበረ። ቦርዱ ደግሞ እንዳንተ አይነት ቆሻሻ ሰራተኛ ይህን የመሰለ ድርጅት ውስጥ ስለማያስፈልግ የስንብት ደብዳቤ ተዘጋጅቶልሃል።
ምን? ትሰማላችሁ? ትሰሚያለሽ? አንተም ትሰማለህ? እኔ ላይ እኮ እንደዚህ መደንፋት መብት የላችሁ።
እኔ ይልቅ በጣም እያሳቀኝ ነው። እስቲ ማን ቶፊቅ ምናምን ቶፊቅ ፍቅር ይኸውልህ፣ ይሄ የስራ ውጤት ነው። መልካምም ስራ መጥፎም ስራ ዋጋን ታገኘዋለህ። መልካምነት ይከፍልሃል። የተሰጠህን ኃላፊነት በቅንነት በጥሩ ልቦና አገልግል።
በእናትህ ዝም በል።
ተነስ።
ነው።
ቢሮውን ለቀህ ውጣልኝ።
ትሰሚያለሽ? ሁለታችሁንም አሳያችኋለሁ።
ጣትህን እንዳልቆርጥልህ።
ሁለትሽንም አሳይሻለሁ።
ውዴ ምን ሆነሻል? በጣም ሀሳብ ገብቶሻል።
ምንም አልሆንኩም።
እንደዚህ ተጨንቀሽ እያየሁሽ ምንም አልሆንኩም ትኛለሽ?
ኧረ ምንም አልሆንኩም። ምን ሆንኩ?
እኮ ውስጥ ሆኜም እዛ ሆኜም እያየሁሽ በሀሳብ ጭልጥ ብለሽ ሄደሽ ብቻሽን ታብሰለስያለሽ። በጣም ተጨንቀሽ እንደዚህ እያየሁኝ እንዴት ሰላም ነኝ ትኛለሽ? እንዴት ልመን?
ኧረ ሰላም ነኝ። አንተ አትጨናነቅ።
እንዴት አልጨናነቅም? ሚስቴ እንደዚህ ሆና እያየኋት እንዴት ነው የማልጨናነቀው? እባክሽን የሆንሽው ነገር ካለ ንገሪኝና መፍትሄ እንፈልግለት። ለማንኛውም ግን የሆንሽ ነገር ካለ ንገሪኝ። አሁን ስለምቸኩል ልሂድ።
እሺ በቃ። ቆይ ግን ምን ሆኜ ነው እንዲህ መንገድ እየከፈተልኝ ራሱ ለምን አልነገርኩህም?
ጓደኛዬ
አንቺ ጠራሽኝ እንዴ?
ምን ሆነሻል? በጣም ተክዘሻል እኮ። የተፈጠረ ችግር አለ?
ምን እባክሽ ችግሮች ያልቃሉ ብለሽ ነው? አክስቴንም አስቀይሜያታለሁ፣ ባሌን ደግሞ በድዬዋለሁ። በማያውቀው ነገር ወንጀል ሰርቼበታለሁ። እሱን እሱን ሳስበው እኮ ውስጤን እየበላኝ ነው።
የምን ወንጀል ምንድን ነው? እኔ የማላውቀው ምንድን ነው? የተፈጠረ ነገር አለ? በግልጽ ንገሪኝ።
ያኔ ነበር ስራ ለመቀጠር ወደ ቢሮ የሄድኩ ጊዜ።
ምንድን ነው ሀሳብ የገባሽ ጥያቄ ያለሽ ትመስያለሽ። ሀሳብ የገባሽ ነገር አለ?
አዎ፣ አንድ የጨነቀኝ ነገር አለ።
ምንድን ነው?
ባለፈው ከዩኒቨርሲቲ በማዕረግ ተመርቆ የመጣ ልጅ፣ የእሱ ጉዳይ እያስጨነቀኝ ነው።
የእሱ ጉዳይ ነው ያስጨነቀሽ?
እንደ ድንገት መጥቶ ይሄ ቦታ ለእኔ ነው የሚገባኝ ብሎ ቅሬታ ቢያቀርብ እኔን ታባሩኛላችሁ ማለት ነው የዛኔ?
ምን ችግር አለ? የእሱን ነገር እኮ ማንሳት ማጥፋት የምንችለው እኛ ነን። ይሄ የምታየው የእሱ document ነው። እዚህ ቢሮ ለመግባት ያመለከተው ማመልከቻ ነው። ይሄ ማለት እሱ እዚህ ቢሮ ለመግባት ያስገባው ማመልከቻ ነው። እኔ እዚህ እስካለሁ ድረስ ደግሞ እንደዚህ አይነት ሰዎች ቦታ አይኖራቸው። አሁንስ ጥርጣሬሽ መልስ አገኘ? ጥርጣሬሽን ሁሉ የፈታሁልሽ ይመስልሻል? አሁንስ ሌላ ቅሬታ አለሽ?
አሁን ምንም ቅሬታ የለኝም። መስማማት እንችላለን።
Yes፣ አንቺ ላይ ምንም አይነት ጥርጣሬ ማየት አልፈልግም። እኛ ተስማምተን የምናደርገው ነገር ሁሉ ይሆናል።
ይሄ ነው እንግዲህ የተፈጠረው ነገር ጓደኛዬ።
አዎ ጓደኛዬ፣ በጣም ከባድ ነው። ማለት ትልቅ ስህተት ነው የሰራሽው። ትክክል አላደረግሽም። እንዴት እንደምገልጸው አላውቅም። ነገር ግን አሁን ምን ለማድረግ አሰብሽ?
የእኔ ስህተትማ አፉ የሚያስብል ነገር አይመስለኝም። እሱም አፉ የሚለኝ አይመስለኝም። በጣም ፈርቻለሁ።
ግድ የለሽም ጓደኛዬ፣ ምንም ችግር የለውም። እንዴትም ብለሽ ንገሪው፣ መናገር አለብሽ። ትንሽ ኢማን ያለው ሰው በመደማመጥ በመነጋገር ነገራቶችን መፍታት ይቻላል ብዬሽ ነበር። በእርግጠኝነት ደግሞ ሰኢድ ይህን ብትነግሪው የሚቀበልሽ አይነት ሰው ነው። ለዛም ብትነግሪው ይሻላል። ደግሞ በእርግጠኝነት ይረዳሻል።
የምር ልንገረው በቃ?
አዎ ጓደኛዬ ንገሪው፣ ወስነሽ ንገሪው።
ወይ አንቺ ለምን አትነግሪውም?
ጓደኛዬ፣ እኔማ በባልና ሚስት መሀል አልገባም። እንዴት ይሄን ትይኛለሽ? ከኔ ይልቅ እኮ አንቺ ትቀቂያለሽ። አንቺ ብትነግሪው ነው የሚሻለው። መናገር አለብሽ። ዋናው ከስህተትሽ ተምረሽ መጸጸትሽ ነው። በቃ ጨክኛለሽ። አዎ መናገር አለብሽ።
ሰላሙ አለይኩም።
ወአለይኩም ሰላም።
እንዴ ያው ዛሬ ከየት ተገኘሽ እባክሽ?
አለሁበት። እንዴት ነህ ሰይድ?
ደህና ነሽ?
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ።
እስቲ ውዴ ስልኬን እስቲ ረስቼ ነበረ። ስልኬን ስጪኝ እስቲ።
ሰይድ ቸኩለሃል እንዴ? ፈልጌህ ነበረ።
ብዙም የሚያስቸኩል አይደለም። አጋጣሚ ስልኬ ረስቼ መጥቼ ነው። በሰላም ነው የፈለግሽ?
አዎ አንዴ እንድናወራ ፈልጌ ነው። ግባ።
ይቻላል። ያው በሰላም ነው የፈለጋችሁ?
እኔ አይደለሁም ሰይድ የፈለግኩ፣ ባለቤት ነች። አንድ የምትነግረህ ነገር አለ።
ምንድን ነው? ንገሪኛ።
ንገሪው እንጂ ጓደኛዬ።
ምንድን ነው? ምን ቢያስጨንቅሽ ነው ይሄን ያክል ንገሪው ንገሪው የምትልሽ? ለምንድን ነው የማትነግሪኝ? አስጨነቅሽኝ እኮ።
እንዴት ብዬ ልንገርህ? እንዴት እንደምነግርህ እኮ ግራ ገባኝ።
ምኑን የጨነቀሽ? እስቲ መጀመሪያ ንገሪኝና ልስማው እስኪ። መቼም መፍትሄ የሌለው ነገር የለም አይደለም? መፍትሄ እንፈልግለታለን። አንቺም ውስጥሽ ይዘሽ ለምን ትጨናነቂያለሽ? ንገሪኝ።
ምን መሰለህ፣ ያኔ ለመቀጠር ወደ ቢሮ የሄድኩ ጊዜ ስራውን የተቀጠርኩት ያንተን document አስቀድጄ ነው። እኔ በአንተ ቦታ ላይ የተቀጠርኩት። ምን ብዬ ልንገርህ?
የእኔን document አስቀድደሽ?
አዎ ያንተን document አስቀድጄ።
ይሄው ነው በቃ፣ ይሄው ነው በቃ።
አቀለልከው እኮ። እንዴት አልተቆጣህም?
ይህንማ እኮ ሲጀመር አውቀዋለሁ።
አውቀዋለሁ።
አዎ።
ይሄ እንዴት ሊሆን ቻለ?
የሆነ ጊዜ ላይ እኔና አንቺ አብረን እንደሆነ ሲያውቅ፣ እኔና አንቺ ተጋብተን ለመኖር መወሰናችንን ሲያውቅ ማን ነበረ? ቶፊቅ ፍቅር መጥቶ ነግሮኝ ነበረ።
ይቅርታ፣ አንድ ነገር ልነግርህ ነበር።
ስለማን ነው የምትነግረኝ?
ታውቃለህ፣ ማናት ያቺ ቅድም ሚስቴ ምናምን ያልካት ሴት ምን ያክል ታውቃታለህ? ስራ ለማግኘት ማለት ነው ያንተን document አስቀድዳኛለች። ስራ ለማግኘት ያንተን document አስቀድዳኛለች ነው ምልህ። አንተ እዛ ቢሮ እንዳትገባ ትልቅ እንቅፋት የሆነችው እሷ ናት። ይሄንን ሁሉ ነገር ካደረገች በኋላ ሚስቴ ስትላት ትንሽ እንኳን አይከብድህም? በሌላው ነገርስ እንዴት ትታመንልሃለች? እሺ።
እና የኔን document አስቀድዳዋለች እያልከኝ ነው?
አዎ ያንተን document አስቀድዳኛለች። እውነትም ከልቧ ሚስት ብትሆን ኖሮ ያንተን document አስቀድዳ እሷ ስራውን አታገኝም ነበር። ባክህ ሞላጫ ነች።
ለማንኛውም ስለ ምክርህ በጣም አመሰግናለሁኝ። አሁን ግን ውስጥ ሰው እየጠበቀኝ ስለሆነ መግባት እችላለሁ?
ይቻላል።
የኔን document እንዳስቀደድሽ ስራውን ለማግኘት ስትይ እኔ ላይ ትልቅ በደል እንደፈጸምሽ፣ ትልቅ ሴራ እንደሰራሽብኝ እና እንዴት ነው እንደዚህ አይነት ሴት አግብተህ የምትኖረው? እሷ ማለት እኮ አንተ ላይ እንደዚህ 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 የሆነውንም ያልሆነውንም ነው ጨማምሮ የነገረኝ።
ያው ግን ወሬ ወሬ ነው። ስለዚህ ምንም አዲስ ነገር የለም።
እኮ አንተ ይሄን ነገር እያወቅህ ነው ከኔ ጋር እየኖርክ ያለኸው?
አንድ ቀን በራስሽ እንደምትነግሪኝ ያውቅ ነበር። ምክንያቱም ከአንቺ መምጣት ነበረበት። ያ ቀን ደግሞ ዛሬ ነው። አልሐምዱሊላህ ይኸው ጊዜውን ጠብቆ አንቺ ስለጸጸተሽ አይደል እንዴ ነገርሽኝ ይሄን ነገር። ይሄ ደግሞ መልካም ሚስት መሆንሽን ያሳያል እንጂ ምንም የሚያናድደኝ ነገር አይደለም። አይሽ መልካም ሚስት ከአላህ ዘንድ ነች። አንቺ መልካም ሚስት ነሽ። ተጸጽተሽ ይቅርታ ጠየቅሽ። እኔ ደግሞ ለምንድን ነው አፉ ማለልሽ? ይበልጥ በጣም ነው የወደድኩሽ። እንደው የበለጠ መጀመሪያ ወድሽ ነበር፣ ይበልጥ ወድጄሻለሁ። አፉ ብዬሻለሁ።
እኮ ከልብህ ነው አፉ ያልከኝ?
ከልቤ አፉ ብዬሻለሁ።
ማሻአላህ ሰይድ፣ በጣም ነው የሚገርመው። ኮርቼብሃለሁ። ጓደኛዬ ቅድም ብዬሽ አልነበረ? በእርግጠኝነት ብትነግሪው አፉ ይልሻል ብዬሽ ነበረ። በጣም ደስ ይላል። ማን ነበር ያልሽው ጓደኛዬ? ቶፊቅ ፍቅር ነው ምናምን። እንኳን ቀረብሽ። የምርም ሰይድ ትክክለኛ ባል መሆኑን አረጋግጫለሁ።
ሁላችንም ወሬ የምንሰማና ወሬ የምንቀበል ቢሆን የማናችንም ትዳር ቆሞ አይሄድም። አይሽ ደግሞ ያ ቦታ ደግሞ አይሽ ለጊዜው አልሆነም፣ አላህ አልፈቀደውም ነበር። ስለዚህ ያ ስራ ወቅቱን ጠብቆ አላህ ለእኔ ያዘጋጀው ነበር እና ያ ስራውን አላጣሁትም። ሚስቴንም አግኝቻታለሁ። አላህ አንቺን ለእኔ ሰጠኝ። አልሐምዱሊላህ ረብል ዓለሚን። ያው አሁን መሄድ ይችላሉ?
አዎ ትችላለህ ሰይድ።
ሌላ የለም የቀረ አይደል?
አዎ ደስ ብሎኛል። ማሻአላህ።
በሉ ቻው፣ ተጫወቱ እናንተ።
እሺ ሰይድ።
የዚህ ድራማ የክብር ስፖንሰር አሻምፎም ሲሆን ማስታወቂያውን ተከታትለን እንመለስ።
صل ربي يا وايبا، صل ربي يا وايبا على الرسول المحببة، أهلا وسهلا ومرحبا.
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም
على الرسول المحببة، أهلا وسهلا ومرحبا.
ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻምፎም።
ነው ልቤ የሚያነግሰው አንቱን ነው ልቤ።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ አገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።